የሚል ተደጋጋሚ ጥያቄዎች እየመጡ ይገኛሉ። ከዚሁ ጋር በተያያዘ ግን አሁን በአርሰናል በኩል ከአጥቂ ጋር ስሙ ብዙ እየተያዘ አይገኝም። በዚሁ የአማካኝ ስፍራ ተጫዋች ሚኬል ሜሪኖን ብቻ አስፈርሞ የሚያጠናቅቅም ይመስላል። የዝውውር መስኮቱ በቀጣይ ሳምንት አርብ ወይም የ9 ቀናት እድሜ ብቻ ነው የቀረው። በዚህ ጊዜ እንግዲህ አርሰናል እነዚህን ዝውውሮች ማጠናቀቅ የሚችል ከሆነ በቀጣይ የሚጠበቅ ነው የሚሆነው። ከአጥቂ ስፍራ ተጫዋቾች ጋር ግን በቅርብ ቀናት ላይ ስሙ እየተያዘ አይገኝም። ከአርሰናል ጋር በተያያዘ የሚኬል ሜሪኖን ዝውውርም እየጠየቁ ብዙ አድማጮች አሉ፣ ምን ላይ ደረሰ የሚል። የሚኬል ሜሪኖ ጉዳይ ከሪያል ሶሴዳድ ጋር አርሰናል ድርድር ላይ እንደሆነ ነገር ግን በገንዘብ ክፍያው ስምምነት ላይ እንዳልደረሱ በባለፉት ቀናት የተመለከትነው። እስካሁን ምንም የተለያዩ አዲስ ነገሮች እንደሌሉ ተመልክተናል። በ PFA ወይም የ Professional Footballer Association የአመቱ ምርጥ ተጫዋቾች ምርጥ 11፣ ሌሎችም በሴቶችም በወንዶችም የቻምፒየንሺፕ ምርጥ ተጫዋቾችም ጭምር ዝርዝሮች ትናንትና አሸናፊዎች ይፋ ተደርጓል። በዚህ ማንቸስተር ሲቲና አርሰናል የበለጠ dominate ያደረጉት፣ በበላይነት ያጠናቀቁበት የሽልማት ስነስርዓት ነበር ማለት ይቻላል። ፊል ፎደን በውድድር ዓመቱ 19 ግቦችን አስቆጥሯል። 8 ለግብ የሆኑ ኳሶችን አቀብሏል። ማንቸስተር ሲቲ ለአራተኛ ተከታታይ ጊዜ የእንግሊዝ ፕሪሚየር ሊግን ሲያሸንፍ ወሳኙ ተጫዋች ነበር ማለት ይቻላል። በዚህም የዓመቱ ምርጥ ተጫዋችነት አሸናፊነትን ክብር አግኝቷል። የእነዚህ professional ተጫዋቾች፣ በሊጉ ላይ ያሉ ተጫዋቾች የሚመርጡት ምርጫ ነው። ከፊል ፎደን በተጨማሪም እንግዲህ ኮል ፓልመር የአመቱ ወጣት የዚህ የፕሪሚየር ሊጉ ተጫዋች በሚል የተመረጠ ተጫዋች ሆኗል። የፕሪሚየር ሊጉ ምርጥ 11ን ስንመለከት በአርሰናል በኩል ዳቪድ ራያ ግብ ጠባቂ ቦታ ላይ ተመርጧል። 16 clean sheet ኦችን ወይም በ16 ጨዋታዎች ላይ ግብ ሳይቆጠርበት ወጥቶ ምርጥ የውድድር ዘመን ማሳለፉ ይታወቃል። አርሰናልም እንደ ቡድን በጣም በመከላከል ረገድ 29 ግቦች ብቻ የተቆጠሩበት ጠንካራው ቡድን ነበር በሊጉ ላይ። ለዛም ይመስላል እነ ዊሊያም ሳሊባ፣ ገብርኤል ማጋለሽ በተከላካይ ስፍራ ላይ ከነ ቨርጅል ቫንዳይክ እና ካይል ዎከር ጋር አራት የተከላካይ ጥምረት ምርጥ 11 ውስጥ የገቡት። ዴክላን ራይስ፣ ሮድሪና ኦዴጋርድ አማካኝ ስፍራ ላይ ተካቷል። ኦሊ ዋትኪንስ፣ ሃላንድ እና ፊል ፎደን ሌሎቹ ተጫዋቾች ናቸው። በዚህ ምርጥ 11 ውስጥ ሁለት ተጫዋቾች ብቻ ናቸው ከማንቸስተር ሲቲ እና ከአርሰናል ቡድኑ ውጪ የሆኑት። ከነዚህ ተጫዋቾች መካከል ኦሊ ዋትኪንስ አንደኛው ነው። ከዛ በተጨማሪ ቨርጂል ቫንዳይክ ከሊቨርፑል፣ ኦሊ ዋትኪንስ ከአስቶን ቪላ ተመርጧል። አብዛኞቹ ተጫዋቾች አርሰናልና ማንቸስተር ሲቲን ያካተቱ ናቸው። አማካኝ ስፍራ ላይ ሮድሪ፣ ከዛ በተጨማሪ ካይል ዎከር እነዚህ የሚጠቀሱ ናቸው። እንዲሁም ደግሞ ራይስ፣ ኦዴጋርድ፣ ሳሊባና ማጋሌሽን ጨምሮ ራያን ስንጨምር በርካታ የአርሰናል ተጫዋቾች፣ ወደ አምስት ያክል የአርሰናል ተጫዋቾች የተካተቱበት ነበረ። ኮል ፓልመር በውድድር ዓመቱ በግብ ተሳትፎ ከሁሉም ተጫዋቾች የበለጠ ጥሩ ጊዜን አሳልፈዋል ማለት ይቻላል። 22 ግቦችን አስቆጥሯል። 11 ለግብ የሆኑ ኳሶችን አቀብሏል። ያ ማለት 33 የግብ ተሳትፎዎች ነበሩት በአጠቃላይ በሁሉም መስክ ስንመለከተው። ይህ ደግሞ በሊጉ ቀዳሚ አድርጓል። በዚህ ዝርዝር ውስጥ ምርጥ 11 ውስጥ አለመካተቱ ግን ብዙ ጥያቄዎችን ያስነሳ እንደነበረ ተመልክተናል። ወደ ዝውውር ጉዳዮቻችን ስናልፍ ጃው ፌሊክስን የተመለከተ ጉዳይ እናነሳለን። ቼልሲ የጃው ፌሊክስን ዝውውር ማጠናቀቁን እንግዲህ ዛሬ ይፋ ያደርጋል ተብሎ ይጠበቃል። የሕክምና ምርመራውን ትናንትና አከናውኗል። በ46 ሚሊዮን ፓውንድ አካባቢ ለተጫዋቹ ይከፍላል። ያ ማለት ትልቅ የሚባል ክፍያ ነው። በክለቡ ለማይፈለግ፣ ባለፉት የውድድር ዘመናት በውሰት በተለያዩ ክለቦች ላሳለፈ ተጫዋች ይህንን ያክል ክፍያ መክፈል እንዳለ ጥያቄ እየተነሳ ይገኛል። ከዛ በተጨማሪ ተጫዋቹ 6 ዓመታት ውል በተጨማሪነት አንድ ዓመትም አለው፣ ማለት እስከ 7 ዓመት የሚደርስ ውል ነው የቀረበለት። በ6 ዓመታት ውል እስከ 2030 ድረስ በቼልሲ የሚያቆየውን ውል ፈርሟል። በቼልሲ እንደምናውቀው ከውድድር ዓመቶች በፊት ወደ ቼልሲ መጥቶ ነበር። 20 ጨዋታዎችን አድርጎ በጥር የዝውውር መስኮት መጥቶ አራት ግቦችን ብቻ ነው ያስቆጠረው። ለዚህ ተጫዋች ይህንን ያክል ክፍያ መክፈል፣ ከዛ በተጨማሪ የትኛው ቦታ ላይ እንኳን expertise ያላደረገበት፣ የትኛው ቦታ ላይ በደንብ መጫወት እንደሚችል ባልተለየበት፣ በባርሰሎና የባከነ የሚባል በሚጠበቀው ደረጃ ራሱን ማሳየትና በባርሰሎናም ቋሚ መሆን ያልቻለበትን ጊዜ ካሳለፈ በኋላ እንግዲህ በድጋሚ ወደ ቼልሲ መጥቷል። ይህም የቼልሲን አጠቃላይ ውሳኔዎች ጥያቄ የሚያስነሳው ሆኖ ተመልክተነዋል። ኮነር ጋላገር ግን በአንጻሩ በተቃራኒው ከቼልሲ ወደ አትሌቲኮ ማድሪድ ዝውውሩን ለማጠናቀቅ አሁን በማድሪድ ከተማ ይገኛል። ዛሬ ሁለቱም ዝውውሮች ይፋ ይደረጋሉ ተብሎ ይጠበቃል። ከዚህ በፊት ዝውውሩን ለማጠናቀቅ በዛው በሪያል ማድሪድ በአትሌቲኮ ማድሪድ በዋንዳ ሜትሮፖሊታኖ ተገኝቶ ነበረ። ነገር ግን አትሌቲኮ ማድሪድና ቼልሲ ያላጠናቀቁት ሌሎች ዝውውሮች፣ ቼልሲም አትሌቲኮ ማድሪድም፣ በተለይ አትሌቲኮ ማድሪድ ለሱ ዝውውር የሚያወጣውን ክፍያ ከሌሎች ተጫዋቾች ዝውውር ማግኘት ባለመቻሉ ምክንያት ዝውውሩ መስተጓጎሉ ይታወቃል። ከራሂም ስተርሊንግ ጋር በተያያዘ አሁንም ከቼልሲ ሊወጣ የሚችልበት እድል ሰፊ እንደሆነ በተለያዩ ዘገባዎች ስንመለከት ሰነባብተናል። በተለይ ደግሞ ቼልሲ ማንቸስተር ሲቲን በገጠመበት ጨዋታ ላይ ከጨዋታው ቡድን ስብስብ ውጪ መደረጉ ተጫዋቹን ያስደነገጠም ነበረ። ለምን ማብራሪያ ያስፈልገኛል፣ ለምንድን ነው ከጨዋታው ውጪ የተደረግኩት በሚልም ጥያቄ አቅርቦ ነበር። ነገ ደግሞ ቼልሲ በዚህ በዩሮፓ ኮንፈረንስ ሊግ ሰርቬትን ይገጥማል። የስዊዘርላንዱን ክለብ በሚገጥምበት ጨዋታ ከስብስቡ ውጪ ከተደረጉ ተጫዋቾች መካከል እነ ዌስሊ ፎፋና፣ ቤን ቺልዌል አይነት ተጫዋቾች፣ እሱም ራሂም ስተርሊንግም በዚህ ዝርዝር ውስጥ ተካቷል። የበለጠ ወደ መውጫው በር እየገፉት ያለ ይመስላል። ስለዚህ ጥያቄዎችም አሁን በስፋት እየተነሱ ይገኛሉ። ከክለቡ ውሳኔ ጋር በተያያዘ 50 ሚሊዮን ፓውንድ አካባቢ ተከፍሎበት ነበረ ወደ ቼልሲ የመጣው ከማንቸስተር ሲቲ። ከዛ በኋላ ግን ብዙም አሁን የእሱን ራሂም ስተርሊንግን እየተቆጣጠሩ ወይም የራሂም ስተርሊንግን ጉዳይ የያዙበት ያለው መንገድ ለሌሎች ክለቦችም ለሌሎች ተጫዋቾችም ቼልሲን ለመቀላቀል ጥያቄ እንዲያነሱ ምክንያት ሊሆን ይችላል በሚል ብዙ ጉዳዮች እየተነሱ ይገኛሉ። ለምሳሌ ጄሚ ካራገር የቀድሞ የሊቨርፑል ተጫዋች አሁን በተንታኝነት ብዙ እንመለከተዋለን። የሚሰጠው አስተያየት አለ። ለቼልሲ የትኛውም ተጫዋች መፈረም የለበትም እየተመለከትን ያለ ነው። እንግዲህ ለ7ና ለ8 ዓመታት እስከ 9ና 10 ዓመት ድረስ አንድ ተጫዋች ውል እየተሰጠው ይገኛል። ያ ማለት ደግሞ ያ guarantee ወይም ያ የደሞዝ ክፍያ ለሚቀጥሉት ዓመታት ሳይቋረጥ ይቀጥልለታል። ለዛም ይመስላል ወደ ቼልሲ ዝውውሮችን የሚያደርጉት በሚል የሚያነሷቸው ጉዳዮች አሉ። አንደኛው ጉዳይ ነው። ከቶድ ቦሊ ጋር በተያያዘ ብዙ ውሳኔዎቻቸው ጥያቄ ውስጥ ይገባሉ። አዲሱ የሮማን አብራሞቪች በኋላ ቼልሲን በባለቤትነት የያዙት ባለቤት ናቸው አሜሪካዊ። ከእሳቸው ጋር በተያያዘ ለምሳሌ ቶማስ ቱሄል እያሉ 2022 ላይ እንግዲህ ወደ መልበሻ ቤት ዌስትሃምን በሚገጥሙበት ጨዋታ ላይ በእረፍት ሰዓት ላይ ጓደኞቻቸውን ይዘው ቶማስ ቱሄል ንግግር በሚያደርጉ ስለ ጨዋታው በሚያስረዱበት ጊዜ ለተጫዋቾቻቸው ወደ መልበሻ ቤት ገብተው ሲያንኳኩ ነበረ። ነገር ግን ቶማስ ቱሄል እንዳይገቡ ከልክሏቸው እንደነበረ ተመልክተናል። ዌስትሃምን 2-1 ባሸነፉበት ጨዋታ ላይ ከዛ በኋላ ከ3 ቀናት በኋላ ነበረ የተሰናበቱት። ግራም ፖተር መጡ። ከግራም ፖተር በኋላ ማውሪሲዮ ፖቸቲኖንም ተመልክተናቸዋል። በፊልሙ ዓለም የምናውቀው አንድ ኮሜዲያን አለ። የኮሜዲያን ካርደን ይባላል። የካርደን ተጫዋች ብቻ አይደለም አሰልጣኝም እንዲያስፈርሙ recommend ያደርጋቸዋል። እንግዲህ በእግር ኳሱ ላይ ያለ ባለሙያ አይደለም፣ ነገር ግን ከሱም ምክር ሰምተው ለምሳሌ ፍራንክ ላምፓርድን ቀጥረው ያውቃሉ። ስለዚህ ውሳኔዎቻቸው ብዙ ትክክል አይደለም በሚል በስፋት ይነሳባቸዋል። አንድ ጉዳይ ብቻ ላንሳና ከቼልሲ ጉዳይ እንወጣለን። አንደኛው ጉዳይ የቼልሲ ጉዳይ ለምሳሌ ቶድ ቦሊ ከመጡ በኋላ ወደ 1.2 ቢሊዮን ዩሮ አካባቢ ወጪ አድርጓል በ2 ዓመታት ወይም በአምስት የዝውውር መስኮቶች። ያ ማለት ትልቅ የሚባል ገንዘብ ነው። ቼልሲ በአጠቃላይ በእንግሊዝ ፕሪሚየር ሊግ ታሪክ ትልቅ ገንዘብ ካወጡ ክለቦች መካከል ቀዳሚ ነው። 3.87 ቢሊዮን ዩሮ ወጪ አድርጓል። ማንቸስተር ሲቲ በ1 ቢሊዮን ዩሮ ያነሰ ወጪ ነው ያደረገው። ማንቸስተር ዩናይትድ፣ ሊቨርፑልን መጥቀስ እንችላለን። ቶትናምም ይከተላል። አርሰናል ስድስተኛ ደረጃ ላይ ይገኛል በወጪ ደረጃ ስንመለከተው። 10ኛ ደረጃ ላይ ስንመጣ ደግሞ ቼልሲ በአጠቃላይ ያወጣው ነው 3.87 ቢሊዮን ዩሮ። 10ኛ ደረጃ ላይ ስንመለከት ደግሞ ቼልሲ በቶድ ቦሊ ስር ያወጣው 1.32 ቢሊዮን ዩሮ በ10ኛ ደረጃ ከነ ኒውካስል ዩናይትድ፣ አስቶን ቪላ በመቀጠል ሌሎቹን የፕሪሚየር ሊግ ክለቦች በላይ ያስቀምጧል። ይህም ብዙ መነጋገሪያ ሆኖ ተመልክተናል። ከባርሴሎና ጋር በተያያዘ ኒኮ ዊሊያምስ ለማስፈረም ፍላጎት አሳይቶ ብዙ ንግግሮች እንደነበሩ እናስታውሳለን። አሁን የእሱ ዝውውር ካበቃ በኋላ በኒኮ ዊሊያምስ በኩል 10 ቁጥር መለያ እንደተሰጠው ይታወቃል። አሁን ራፋኤል ሊያውን በሱ ቦታ ለማስፈረም ፍላጎት አለው በሚል ጋዜታ ዴላ ስፖርት ጭምር ዘገባውን ይዘው ወጥተዋል። ነገር ግን በዚህ ጉዳይ ላይ ብዙ የሚነሱ ሀሳቦች አሉ። ፌዴሪኮ ኬዛን ለማስፈረምም ጥያቄ አቅርበዋል በሚል ዘገባዎችን ከባርሴሎና ጋር ሲያያዙ ተመልክተን እናውቃለን። ፌዴሪኮ ኬዛን 14 ሚሊዮን ዩሮ አካባቢ ቢከፍሉ ያገኙታል። ዩቬንቱስም ተጫዋቹ እንዲለቅ ይፈልጋል። ለዛም ይመስላል ዋጋው ዝቅ ያለው። ነገር ግን ከራፋኤል ሊያው ጋር በተያያዘ እሱን ዋጋ የሚቀመስም አይመስልም። 175 ሚሊዮን ዩሮ ከፍለው ባርሴሎና ያስፈርመዋል የሚለው ትልቁ ጥያቄ ሆኖ እየተመለከትነው እንገኛለን። ከማንቸስተር ዩናይትድ ጋር በተያያዘ አድማጮችም በተለይ ደግሞ ስለ ፍራንኪ ዲዮንግ አማካኝ ስፍራ ላይ የማንን ሊያስፈርም ነው የሚል ተደጋጋሚ ጥያቄ ሲያነሱ ነበር። የማኑኤል ኡጋርቴ ጉዳይ በብዙ ብዙሃን መገናኛዎች ዘንድ እየተዘገበ ይገኛል። ከነዚህ ብዙሃን መገናኛዎች መካከል ለምሳሌ እነ ዘ ጋርዲያን፣ ዴሊ ሜል ጭምር፣ ቴሌግራፍም፣ ኢንዲፔንደንትም ጭምር ይዘው ተወጥተዋል። ዘ አትሌቲክም ጭምር እነዚህ ታማኝ የሚባሉ ብዙሃን መገናኛዎች ማኑኤል ኡጋርቴ አሁንም በማንቸስተር ዩናይትድ ፍላጎት ውስጥ ያለ ተጫዋች ነው። ድርድሮች አሁንም አሉ። ማንቸስተር ዩናይትድ አሁን ከሰሞኑ ባለፉት ቀናት ላይ ያቀረበው ጥያቄ ለፒኤስጂ የውሰት ውልና በ51 ሚሊዮን ፓውንድ ተጫዋቹን በቋሚነት ለማስፈረም ነው። ኤሪክ ቴን ሃግ ማክቶሚናይን እና ክርስቲያን ኤሪክሰንን መልቀቅ ይፈልጋሉ። በተለይ ክርስቲያን ኤሪክሰን ወደ አያክስ አምስተርዳም በ5 ሚሊዮን ፓውንድ አካባቢ ሊዘዋውር የሚችልበት እድል አለ። እስከ 5 ሚሊዮን ፓውንድ የሚያቀርብ ካለ ኤሪክሰንን ለመልቀቅ ዩናይትድ አንድ አመት ውል ብቻ ነው የቀረው። ስለዚህ እሱን መልቀቅ ይፈልጋል በሚል ዘገባዎች አሉ። ነገር ግን የማኑኤል ኡጋርቴ ጉዳይ እየተነሳ ካሉ ዘገባዎች መካከል አንዱ ነው። እሱንም ለማስፈረም ማንቸስተር ዩናይትድ ከተጫዋቹ ጋር በግል ስምምነት ላይ ደርሷል። ነገር ግን ከፒኤስጂ ጋር መስማማት ባለመቻላቸው ምክንያት ጥያቄዎች እየተነሱ ይገኛሉ። በቀጣይም ከሚጠበቁ ጉዳዮች መካከል ነው። በመጨረሻ ቀናት በእነዚህ የዝውውሩ 9 ቀናት አካባቢ ዝውውሩ ሊጠናቀቅ የሚችልበት እድል እንዳለ ብዙ ዘገባዎችን እየተመለከትን እንገኛለን። ሊቨርፑልን በተመለከተ በ30 ሚሊዮን ዩሮ ጆርጂያስ ማማርዳሽቪሊን የተባለ ግብ ጠባቂን ለማስፈረም ከስፔላ ሊጋ ስምምነት ላይ ደርሷል። ነገር ግን ወደ በርንማውዝ በውሰቱ ሊመጣል ተብሎ ሲነገር ነበር። ነገር ግን በዛው በስፔላ ሊጋ የሚቆይ ነው የሚሆነው። 30 ሚሊዮን ዩሮ አካባቢ ለተጫዋቹ ሊቨርፑል ይከፍላል። 2025 ላይ ግን ወደ ሊቨርፑል የሚቀላቀል የሚሆነው። ከሊቨርፑል ጋር በተያያዘ ቫንደርበርግ የተባለ ሆላንዳዊ ተከላካይ ያለው በጣም ጥሩ ተስፋ ያለው ተጫዋች ነው። ነገር ግን በተለያዩ ክለቦች ፍላጎት ውስጥ መግባቱን ተከትሎ ሊቨርፑል ከ20 እስከ 25 ሚሊዮን ፓውንድ ሊሸጠው ተቃርቧል ተብሏል። እስካሁን አንድም ተጫዋች ያላስፈረመው ሊቨርፑል ከመሸጥ ጋር ስሙ እየተያዘ ይገኛል። ወደ ብሬንትፎርድ ወይም ደግሞ ባየር ሌቨርኩሰን ሊሄድ የሚችልበት እድል አለ ተብሏል። ጆአኪም አንደርሰንን በተመለከተ ደግሞ ወደ ፉላም ሊያደርገው የነበረው ዝውውር በጣም ስለመቃረቡና ሊጠናቀቅ ከጫፍ ስለመድረሱ እየተሰማ ይገኛል። 30 ሚሊዮን ፓውንድ አካባቢ ፉላም ለክሪስታል ፓላስ ይከፍላል። ከክሪስታል ፓላስ ሊለቅ የሚችለው አንደኛው ተጫዋች ነው። ማርክ ጉዌን በተመለከተ ኒውካስል ዩናይትድ ይፈልገዋል ሲባል እንደነበረ ይታወቃል። 70 ሚሊዮን ፓውንድ መጠየቁን ተከትሎ 65 ሚሊዮን ፓውንድ አካባቢ ቢያቀርብም አለመስማማታቸው ይታወቃል። አሁን ዮአኪም አንደርሰን በተለይ ሲጫወት በጣም ጥሩ ተከላካይ ነው። እነ ኤርሊንግ ሃላንድን በጉልበት በጣም ሲፈትናቸው በነ አርሰናል ጨዋታ ላይም በደንብ የአርሰናልን አጥቂዎች በደንብ መቆጣጠር ሲችል ተመልክተነዋል። አሁን በፉላም የምንመለከተው ነው የሚሆነው። ከዚህ በፊት በእርግጥ 2021 የውድድር ዘመን ላይ ወደ ፉላም መጥቶ ተመልክተነው ነበረ። በሊዮን ተጫዋች እያለ በውሰት ውል ነበረ ወደ ፕሪሚየር ሊጉ ክለብ መጥቶ የነበረው። አሁንም በክለቡ ምን ያክል ቆይታ ሊኖረው ይችላል በሚለው ጉዳይ ላይ የሚጠበቅ ነው የሚሆነው። ከቸልሲ ጋር በተያያዘ አንድ አጥቂን ለመሸጥ ስምምነት ላይ ደርሷል። በሚቀጥለው ሳምንት በእርግጥ ወደ ናፖሊ ይዘዋወራል ተብሎ የሚጠበቀው የሮሜሉ ሉካኩ ጉዳይ አለ። አርማንዶ ብሮያም እንግዲህ የአርሜኒያዊ ተጫዋች በኢፕስዊች ታውን ይፈለጋል። ስምምነት ላይም ደርሷል። ቸልሲና ኢፕስዊች ታውን በውሰት ውል ከዛ በተጨማሪ 30 ሚሊዮን ፓውንድ በአስገዳጅነት በሚቀጥለው የውድድር ዘመን ይከፍላል። አስገዳጅ ውሉ የሚያካትታቸው ነገሮች አሉ። ኢፕስዊች ታውን በፕሪሚየር ሊጉ ላይ መቆየቱን የሚያረጋግጥ ከሆነ አርማንዶ ብሮያ በክለቡ እንግዲህ በኢፕስዊች ታውን የሚቆይና 30 ሚሊዮን ፓውንድም ኢፕስዊች ታውን የሚከፍል የሚሆነው። ካልቨን ፊሊፕስን የመሰለ በጣም ጥሩ ተጫዋች ራሱን መልሶ ብቃቱን መልሶ ማግኘት የሚችል ከሆነ በክለቡ እንግዲህ የምንመለከተው ነው የሚሆነው። ወደ ማንቸስተር ሲቲም ይመለሳል ተብሎ ይጠበቃል። ከኢልካይ ጉንዶጋን ጋር በተያያዘ ወደ ማንቸስተር ሲቲ የሚያደርገው ዝውውር የበለጠ የተቃረበ ይመስላል። ማንቸስተር ሲቲ ለተጫዋቹ ዝውውር ፍላጎት አሳይቶ ብዙ ሲባልበት የነበረ ጉዳይ ነው። ከኢልካይ ጉንዶጋን በተያያዘ ከባርሴሎና በነጻ ዝውውር እንደሚለቅ፣ ባርሴሎናም የተጫዋቹን ደግሞ ሌሎች ተጫዋቾች ላይ ማዋል እንደሚፈልግ፣ ዝውውሩም በዛ መልክ ይጠናቀቃል ተብሎ ይጠበቃል። በቀጣይ ቀናት ኢልካይ ጉንዶጋንን በማንቸስተር ሲቲ ዳግም እንመለከተዋለን ተብሎ ይጠበቃል።
ላመስግን ላደረስከን ስፖርታዊ መረጃዎች እናመሰግናለን።